ችንን ለመገንባት በመረባረብ ሁሉም የበኩሉን አስተዋጽኦ እያደረገ ያለበት ወቅት ነው። እኔም እዚህ ስመጣ የተለያዩ ክፍሎችን አውርቻለሁ። በግል እየተንቀሳቀሱ ያሉ አክቲቪስቶች ወንድሞች አሉ። Group ከፍተው እየተንቀሳቀሱ ያሉ። እንደ ፈናር ህግ እዚህ ጋር ምንም ነገር መሰብሰብ አይቻልም። እሱንም ለመወያየት ተሞክሮ ነበር። ህገ ደንቡ አይፈቅድም። Group ኦች አሉ የተቋቋሙ። በምታምኗቸው ወንድሞች እጅ እያደረግን እንደ ደውሓ ነው ለወንድሞቻችን አለን ልንላቸው ይገባል። በጣም በሚያሳዝናችሁ ሁኔታ ስደት የመጡ ልጆች አሉ። ሱቃቸው ተቃጥሎ፣ ሰው ከስደት ኑሮ ሱቅ ከፍቶ ራሱን አገሩን እየለወጠ ተቃጥሎበት ለስደት የተዘጋጀ ሰው። ይህን ጸያፍ ክስተት መንግስት ፊት ለፊት ወጥቶ አለመካሱ አሳዝናል። እሱ ራሱ ወጥቶ የተቃጠሉትን ክቡር ሙስጠፌ የሶማሌ ክልል ርዕሰ መስተዳድር 100 ሚሊዮን ብር አውጥተው የተቃጠሉ አብያተ ክርስቲያናትን ገንብተዋል። We appreciate። እስላማዊ ስርዓት እሱ፣ ኢትዮጵያዊነትም እሱ። ከአማራ ክልል ይህን እንጠብቃለን አለ። ከፌዴራል መንግስቱ አመራር እንጠብቃለን አልሆነም። አሁንም የጥር 22ቱ የገንዘብ ስብሰባ ከህዝቡ በፊት የሚመለከተው ፌዴራል መንግስቱንና የክልል መንግስቱ። እኔ ሙሉ ቀን እየጠበቅኩ ነበር። ፌዴራል መንግስቱ የሚለው ነገር አለ ነው ያለ እስካሁን እስካለ መረጃ። የክልል መንግስቱ በዚህ መዋጮ ላይ አስተዋጽኦ ያደርጋል የሆነ ነገር አሳፈረ። እንዲህ ብሎ እንደ ሀገር መቀጠል አደጋ ነው። የቆሰለና በቁስሉ በሚስቅ መሃል አብሮነትን መፍጠር አንችልም። መንግስት አንድ እርምጃ ተራምዶ የሚፈልገውን political ትርጉም ሰጥቶት የሆነ ሰዎች ናቸው የሚበለው፣ ጸረ ኃይላት የሚበለው፣ whatever በፈለገው ትርጓሜ ይስጥ ለፖለቲካው ለሚመቸው። እነዚህ ሰዎች ግን ንብረታቸው 400 ሚሊዮን ኢትዮጵያ ናት እንደሚታቃል 4 ብር ነው እንደ ለኛ ለኢትዮጵያ። የእምነት ቦታ መንደድ ምን ማለት ነው? ከባድ ነው። ከሞቱ አሟሟቱ እንዲሉ ማቃጠሉ ተከሰተ። ተደብቆም እነንትና ናቸው ብሎ መኖር እኮ የወግ ነው። አማሚ ነው። Social media ያለውን አቅም ፖሊሲ ማስለወጥ ይችላል። አይደለም? ሚዲያ ላይ ሙስሊሙ ጠንካራ ሚዲያ ያስፈልጋል። ሀገር የሚገነባበት አብሮ ሚዲያ ያስፈልገዋል። እውነትን የሚያወጣበት ሚዲያ ያስፈልገዋል። ዓለም ላይ ይሁዳዎቹ በቁጥር ትንሽ ናቸው። ተጽዕኗቸው ግን ሶስቱን ስላማከሉ ይላሉ ጥናቶች። CNN የማን ይመስላችኋል? የይሁዶች ነው። CNN በዓለም ህብረት ስድስተኛው ተቀማጭ ነው። ከ power ኡ የተነሳ ስድስተኛው ተሰብሳቢ ከሀያላን መንግስታት ጋር ነው ማለት ነው። ትልቅ power አለው ሚዲያ። አሜሪካ ህዝብ ከሚከታተለው 98% ሚዲያዎች በ Jew ዎች የተያዙ ናቸው። ፖለቲከኞቹ የሚያነቧቸው እንደ ዋሽንግተን ፖስት በእነሱ እጅ ነው ያሉት። ሚዲያ ትልቅ አቅም፣ እውነትን ታወጣበታለህ፣ ተጽዕኖ ትፈጥርበታለህ። ሆሊውድ ምን ያህል ተጽዕኖ ፈጥሮብናል ህይወታችን። እንደ አሜሪካ እኮ በምድር ላይ የተሸነፈችውን ጦርነት ፊልም ሰርታ እኮ ታሸንፋለች። የቪየትናም ጦርነት ተሸንፋለች አይደል? ግን ቪየትናምን አስመልክቶ የተሰራው ፊልም ላይ አሜሪካን ያሸነፈችው። ግልጽ ነው። በፊት mass media is mass manipulation፣ እንደፈለግክ ነው የምትሰራው ሚዲያ ማለት። በዚህ ነው ዓለምን control የሚፈልጉትን አካል አክራሪ፣ የሚፈልጉትን አሸባሪ፣ ሌላውን ተሸላሚ ሚዲያ ነው የሚሰራው። ንስር አሞራ ወንዝ ውስጥ ገብቶ አሳ ይዞ ይወጣል። ስለዚህ ሚዲያ እኮ ገልብጠህ ምን ማድረግ ትችላለህ? እየሰመጠ የነበረን አሳ ንስር አሞራ ታደገው ማለት ትችላለህ። አይቻልም? እንዲህ እኮ ነው ሚዲያዎች። አሳው ራት ተደርጓል፣ ራት ሆኗል እኮ፣ ምሳ ተደርጓል። ግን ሚዲያ ላይ አውጥተህ እየሰመጠ የነበረን አሳ ንስር ታደገው ማለት ትችላለህ። ሚዲያ ትልቅ power አለው ወዳጆች። ሆሊውድ የሚለው ቃል የት የመጣ ይመስላችኋል?
ሆሊውድ ማለት የአንድ የዛፍ ስያሜ ነች። Dictionary ላይ holly ስትሉ ዛፍ ማለት ነች። ትንሽ ዛፍ በይሁዶች ስር ያለች ሚዲያ ነው። አኺሩ ዘማን ላይ ስለ ሸጀረቱ ገርቀድ ረሱል ሰለም ተናግረዋል። በእሷ ነው የሰየሙት። ሚዲያ መያዝ አለብን። Social media ን በአግባቡ የምንጠቀም ሰዎች መሆን አለብን። አንደኛ። ሁለተኛ ትምህርታዊ ተሳትፏችን ማደግ አለበት። አሁን ባለን data ዩኒቨርሲቲዎች ላይ ከ10% ሙስሊም አይበልጥም። አሳዛኝ። ወደ master ኡ level ስትመጡ ከ2 እስከ 3%። PhD ላይ እኔ ዛሬ 7 ዓመት 10 ዓመት ባደረኩት ጥናት 1%፣ ምናልባት ወደ 2 አድጎ ሊሆን ይችላል። በጣም ትንሽ ነው ቁጥራችን። ሀገራዊ ግንባታው ላይ ሳንማር ወደፊት መሄዳችን በሁሉም መስክ ላይ ስለ ራሳችን ቢያንስ እንኳን መናገር አለብን። ታሪካችንን ማን የጻፈው? ማን የጻፈው? እኛ ውስጥ ታሪኩን የጻፈው አሁን ነው እኮ ትንሽ ብቅ ብቅ የተባለ በመጣው ትንሽ ንቃት የጻፈው። ታሪክህን ማን ነው የሚጽፈው? ሌላ እኮ ነው የጻፈው። ታሪክ ሲጻፍ አንድ ሚስጥር ልንገራችሁ። ሶስት መሰረታዊ ነገር ተደርጎ ነው ታሪክ የሚጻፍ። Historical figure የሚባሉ አሉ። በታሪክ አምድ ላይ የሚታወቁ የገዘፉ ስብዕናዎች። ሁለተኛ historical event አለ፣ በታሪክ ውስጥ የሚታወቅ ክስተት፣ አድዋ ምናምን እንደሚባለው። ሶስተኛ historical period አለ፣ ጊዜ ደግሞ አለ። በሶስት ነው ታሪክ የሚጻፍ። ስለዚህ ይሄን ታሪክ ሲጽፉ ሶስት መንገድ ተጠቅመዋል። በተለይ ኢትዮጵያ ታሪክ አንደኛ የመጀመሪያው selection ነው፣ የሚፈልጉትን መምረጥ ነው። የሚፈልጉትን ቅድም figure ያልኳችሁን ስብዕና፣ period፣ event፣ ክስተት እነሱ ነው የሚመርጡት። ኢትዮጵያ ታሪክ ላይ ስታነብ ዘሎ እንትና ይላል፣ የሚጽፉት ታሪክ select ያደርጋል። ከፈለጉሳ omission ደግሞ ይባላል፣ ይዘሉታል። የት ይታወቃል ታሪክ? ስለ ሸህ ሆጀሌ ታሪክ የሚያውቅ ሰው አለ እናንተ ማለት ስለ ሸህ ሆጀሌ የሚባሉ በኢትዮጵያ ታሪክ ውስጥ ፍትህን አጣለች፣ እድገትን አጣለች፣ ሰላምን አጣለች። በተመሳሳይ ኢትዮጵያ ይሄን ድርሻ ትወስዳለች። አንዱ አንዱ ሲያገለው አገር የበለጠች ነው የምትጫቸው። ሌላው ክፍል የመስራት ወኔውን ነው፣ ለአገር የመኖር ስሜቱን ነው የምትገልበት። አግላይነት ቀባሪ። ማልኮም ኤክስ ይህን ብሶት ስለሚያውቅ ትልቁ የተሃድሶ ሰው፣ ያው ብዙ ጊዜ በአሜሪካ የጥቁሮች የነጻነት ታሪክ ላይ ስሙ የሚነሳው ማርቲን ሉተር ኪንግ ነው። በትልቁ ሚና በታሪክ አጥኚዎች ዘንድ ሚና የተጫወተው ማልኮም ኤክስ። ማልኮም ኤክስን ብዙ advert የማያደርጉት ትንሽ